ለምንድን ነው ታዲያ ፋንቱ እንግዲህ አሁን እነኚህ ሁሉ ውጤቶች አሉሽ። እነኚህ ሁሉ ውጤቶች በዓለም አትሌቲክስ መንደር ላይ ትላልቅ ስም ካላቸው አትሌቶች በላይ ነሽ። እንግዲህ ሲነሳ የምንሰማውና ተደብቃለች ይላሉ በርካቶች፣ አልተነገረላትም ይላሉ። ምንድን ነው ምክንያቱ?
ያው ብዙ ጊዜ ምን አለ መሰለህ፣ እኔም አሁን አንድ እኔም ያምነው ነገር አለ። ምክንያቱም አገሬ ለእኔ ምን ሰራ ከሚል እኔ ለሀገሬ ምን ሰርቼ ልለፍ ወዳለሁ። ምክንያቱም so አመለካከቱ መልክ እንደምንለይ ደግሞ አመለካከቱ የእያንዳንዱ ይለያል። የኔ principle ይሄ ነው። ምክንያቱም እኔ በነበረኝ ሳለ እውነት ነው፣ አጭር ርቀት ነው። አጭር ርቀት ላይ ስትሮጥ ጉልበት ነው ያለው። ጉልበት ደግሞ አውጥተህ ነው የምትሮጠው። ከእንደገና ሌላ ጉልበት make ማድረግ አለብህ። ጉዳት አለ፣ injury አለ። ከዛም በኋላ ያው እንደሚታወቅ injury ላይ ነበር። ከጉዳት መልስ በኋላ በእርግጥ ማንም ዞር ብሎ አልጠየቀም፣ አላዩም። ከዛም በኋላ ግን እኔም ምን ማድረግ አለብኝ፣ ለራሴ በቃ መስራት አለብኝ፣ ያለኝ ነገር ራሴን save ማድረግ አለብኝ አልኩና እየሰራ ያን ብቻም ሳይሆን ለሀገሬም ደግሞ የሚሆነው ነገር ሌላ vision ን እኔ አንድ ሰው visionary እንዲሆን ካውቃለሁ። Vision ያለው ሰው ደግሞ እንትን የሚል ከሰው የሚጠብቅ አይደለም። ስለዚህ ደግሞ ወደዚህ እንትን አረኩና ብዙ ሩጫዎችም እየሮጥኩ ነበረ። ከዛ በኋላ ሎዛን ዳይመንድ ሊግም ከጉዳት በኋላ ሶስተኛ ወጥቼ እየሮጥኩ ነበረ፣ እያሸነፍኩ ነበረ፣ ብዙ ነገሮችን እየሮጥኩ። ከዛ ያ ጉዳትም እያለ ከጉዳትም ምን እያለ አሁን እግዚአብሔር ይመስገን ጉዳትም ላይ አሁን ወደ ሩጫም ይመለሳለሁ እያልኩ ነው ያለሁት እና በቅርብ ጊዜ ደግሞ ይመለሳለሁ። ያለዛ ነው።
ምንድን ነበረ ጉዳትሽ? ረጅም ጊዜ ከሜዳ ያጠፋሽ ምንድን ነው? ከ track ያጠፋሽ?
ያው እግሬ ላይ ነው። ያው እንደሚታወቅ እግሬ ነው እንግዲህ ተሰብሬ የነበርኩት። Tendon ነበረ ታች እንትን አካባቢ ላይ፣ ankle አካባቢ ላይ እዛ tendon ነበረ የነበረ። አሁን እንግዲህ ያው muscles ም ፈልች እንትን አጥንት መሰንጠቅም ነበረ። ያ ማለት በጣም ብዙ ጊዜ ይፈልጋልና አሁን ከዛም በኋላ ተመልሼ training የሰራ ነው። በእርግጥ ከዛም በኋላ እኔ ምክንያቱም አሸንፌ ስለለመድኩ ከጉዳት በኋላ በቃ ሽንፈት ሊቀበል በቃ አይምሮ አልፈለገም። ሽንቀቱ በቃ ሽንፈቱን ሊቀበል አልፈለኩም። ስለዚህ ምን ማድረግ አለብኝ? በቃ በደንብ አድርጌ ወይ ቆይቼ training ሰርቼ መምጣት አለብኝ ከሚል አንጻር አሁንም እየሰራው ነው ያለሁት። ምክንያቱም እኔ ከአንድ መጀመሪያ ጀምሬ ማሸነፍ ነው የለመድኩት። ያ ሽንፈት ደግሞ እኔ ላይ በኋላ ደግሞ
ጭራሽ ያጠፋሻል እንዴ?
ያ ለእኔ እንትን አላለም። More ደግሞ ኢትዮጵያ ውስጥ ሆነ ስትሸነፊና ስታሸንፍ አንድ አይነት አይን አይሰጡም።
እኛም አንቀበልሽም እኮ።
እናንተም አንዱም እናንተ ናችሁ። ሁለተኛ ደግሞ በእርግጥ እንትኖችም ቢሆን በቃ አሰልጣኝም ቢሆን ነገ አንድ አትሌት ቢሸነፍ ነገ አሰርቼ ያመጣለሁ ብሎ እንደ ውጭ እንትን አይልም። በቃ እንትን ነገር ነው የለመደው። ያው ኢትዮጵያኖች የተለመደ ደግሞ ያ አንደኝነት ነው የተለመደ። ከዛ አንጻር ደግሞ አንተም ደግሞ እንትን ስለምትል አሁን እየሰራ ነው። እግዚአብሔር ቢረዳኝ በቅርብ ጊዜ ላይ በጥሩ ሁኔታ እመጣለሁ ብዬ አስባለሁ።
አይ ወርቅ ካላመጣሽ እኛም አንቀበልሽም። በዚህ ይዘት ወርቅ ካላመጣሽ አንቀበልሽም ብዙዎቻችን። እንግዲህ ዓለም አቀፍ መድረኮች ላይ ብዙ ውድድሮች ተሳትፈሻል እና በእነኛ ውድድሮች ላይ የተሸወድሽባቸው ጊዜ ይኖሩ ይሆን?
ያው እንግዲህ በውድድር ዙሪያ ላይ ነው ወይስ በውድድር ዙሪያዎች ላይ በእርግጥ እንትን ብዬ አዎ የተሸወድኩት ምን መሰለህ፣ ዶክተር ይልማ ጋር እዛ ሜዳ ላይ ተጣልተን አውቃለሁ እና እኔ አስቀድሜ ለካ ውጮች ሲያሟሙቁ አሟሙቄ ጨርሻለሁ።
ውድድር ዙሪያ ላይ?
እኔ ደግሞ አዎ ቀድሜ አሟሙቄ ጨርሼ ሁሴን ቦልትን አያለሁ እዛ ኮሪያ ላይ ማለት ነው።
ቀድመሽ ጨርሰሻል? ዩሴን ቦልትን እያየሽ ነው?
ሁሴን ቦልትን እያየሁ ነው። እንደውም ማየት ብቻ አሁን ሄጄ ሁሉ አናግሬያለሁ። አናግሬ ተጨባብጠን ምን ብለን ከዛም በኋላ ለካ እንትን ብዬ እንትን ስል አትሌቶች ሊሮጡ ውስጥ ገብቷል። እና እሱን መቼም አልረሳምና።
እንዴት ሆንሽ ታዲያ መጨረሻ?
ያው አስገቡ። ከዛ በኋላ እንትን ብሎ አስገቡ። ከዛ ገብቼም ደግሞ የሚገርምኝ ነገር ሁለተኛ ወጣው ማለት ነው።
ምን አለ ዩሴን ቦልት ሲያይሽ?
ያው እኔ ከኢትዮጵያ የመጣው አትሌት ነኝ እንዲህ እንዲህ ነው ሲል በጣም አደነቀ፣ አበረታታ። እንዲሁም የሆነች gift ም ሰጥቶ ነበረ ሁሴን ቦልት። ያ
ምንድን ነበረች gift ቷ? እንደው
ያው እሱ አይነገርም እና በጣም እንትን ናቸው። ያው fun አደርጋለሁ እዛ ያው እና በጣም ደስ የሚል ጊዜ ነበር።
ፈታ ያለች ናት ይሏታል ፋንቱን። በተለይ ብሔራዊ ቡድን ውስጥ ካሉት ልጆች፣ ክለቦች ውስጥም ያሉት ልጆች እኛ ጭንቀት ውስጥ ስንገባ ራሱ ፈታ የምታደርገን እሷ ናት። ከየት የመጣ ባህሪ ነው?
ያው እኔ በተፈጥሮም ደስተኛ ነኝ። በተፈጥሮም ደስተኛ ነኝ። ሁለተኛ ቅድም እንዳልኩት አንድ ነገር ሲያስብ አደርጋለሁ ብዬ ነው የሚያስበው። በቃ አንድ ነገር አደርጋለሁ፣ ምክንያቱም አደርጋለሁ ብዬ አስባለሁ። ከዛም በኋላ ከሆነ ይሆናል፣ ካልሆነ ደግሞ ለምን ይጨነቃል? ተጨንቃ ምንም የምታመጣ ነገር የለም። More ደግሞ አጭር ርቀት ደግሞ relax ማድረግ አለበት፣ ራሱን mobilize ማድረግ አለበት። Relax ስታደርግ ቢያንስ muscle ኦቹ relax ይሆናል ብዙ ነገር። ስትጨናነቅ ግን ያሸነፍከው ለማሸነፍ አለ ሩጫ ራሱ ማሸነፍ አትችልም። Stress አለ፣ ምን አለ፣ ብዙ ነገር አለ እና ያው ለዛ ነው።
እንትንሽን እንነጋገር እስቲ። ከዛ በኋላ ከአትሌቲክሱ ከራቅሽ በኋላ ሌሎች ስራዎች ላይ ገባሽ?
አዎ፣ በእርግጥ ሌላ ስራዎች ላይ almost እየገባው ነው ያለሁት። አንዳንድ ኢንቨስትሜንትም ውስጥ እየገባው ነው። ሁለተኛ ደግሞ ይህም ብቻ ሳይሆን በእርግጥ ከአትሌቲክስ ሊውጣ እንጂ more እየሰራሉ አትሌቲክስ ስራ ነው እና ተተኪ ስፖርተኞችን ለማፍራት ፋን ኢትዮጵያ በሚለው ፕሮጀክት፣ ፋን ኢትዮጵያ የሚለው ድርጅት አለን። ያ ድርጅታችን መስራች ነኝ የፋን ኢትዮጵያ ላይ። ምክንያቱም ተጓዥ 8 ኪሎ ሜትር በኢትዮጵያ ባሉ ከተሞች ላይ ነው የሚካሄደው እና በአጭር ርቀቶችና ተተኪ ስፖርተኞችን ለማፍራት ረዥም ጊዜና የአጭር ጊዜ እቅዱን ይዞ የሚሰራ ፕሮጀክት ነው። እሱ ላይ እየሰራው ነው የሚገኘው ማለት ነው።
ምንድን ነው ፕሮጀክቱ? በዋነኝነት በየከተሞች እየዞረ የሩጫ ውድድር ማዘጋጀት ነው። ምንድን ነው ፕሮጀክቱ?
ምክንያቱም አንደኛ ፕሮጀክቱ ዓላማ ምንድን ነው? አሁን ለምሳሌ ፕሮጀክቱ ተተኪ ስፖርተኞችን ለማፍራት፣ ወጣቶችን ማነቃቃት፣ አጭር ጊዜ እቅዱ ምንድን ነው? ከእያንዳንዱ ከኢትዮጵያ ውስጥ ካሉ ዞኖች ጋር፣ አሁን ለምሳሌ ስፖርት የተለመደ ብሔራዊ ደረጃ ላይ ወይ አዲስ አበባ ወይ ምናምን ነው። እኔ ደግሞ ታች ያሉ አትሌቶችን ማግኘት አለብኝ ከሚለው አንጻር እስከ ዞኖች ድረስ፣ እስከ ገጠር ድረስ፣ እስከ መንደር ድረስ እየሄድኩ እና ሁለት ነገር ነው የሚሰራ። አንደኛ አካባቢ ይታወቃል። ሁለተኛ ደግሞ ከአካባቢ ያሉት አመራሮች ጋር፣ ከዞኑ አመራሮች ጋር አብረን ተነጋግረን በመናበብ ተተኪ ስፖርተኞችን ማፍራት፣ ከነሱ ጋር ደግሞ የተሰጡትን አትሌቶችን ማሰልጠኛ እንዲሰሩ ማድረግ ማስደረግ፣ ሁለተኛ ወጣቶቹ ላይ ማነቃቃት። ምክንያቱም አሁን ለምሳሌ ኢትዮጵያ ውስጥ ወጣት ነው የሚያስፈልገው ያለውም። አሁን ለምሳሌ አይተህ ከሆነ የለውጥ አመራሮችም አሁን ወጣት ናቸው። ዶክተር አብይም ለምሳሌ ወጣት አመራር ናቸው እና ጠቅላይ ሚኒስቴር ወጣት አመራር ናቸው። ስለዚህ ከዛ አንጻር ደግሞ እኛም ደግሞ ወጣት በመሆናችን መጠን አሁን እኛ የምንሰራው ፋን ኢትዮጵያ ትንሹ ጥላቻ ትልቁ ፍቅር አያጠፋም፣ ለኢትዮጵያ ለውጥ ወይ ለኢትዮጵያ አንድነት አብረን እንሩጥ በሚል መሪ ቃል ነው የምንሰራ። ምክንያቱም ያ ማለት ምንድን ነው? ወጣት ነው። አሁን ለምሳሌ ለተንኮልም ሆነ ለሁሉም ሆነ ቅርብ ማለት ነው። ስለዚህ እኔም ደግሞ ወጣት በመሆኔ መጠን ደግሞ እዚህ እስከ ታች ድረስ እየሄደን ስፖርት አንድነት ስለሆነ፣ ፍቅር ስለሆነ፣ የተጣሉ ሰዎችን በስፖርት እያስታረቀን፣ የተጣሉ እንትኖች ህብረተሰብም ካለ፣ የተጣሉ ወጣቶችም ካለ፣ አሁን ለምሳሌ ስፖርት ሜዳ ላይ ታውቃለህ፣ ለምሳሌ ኢትዮጵያና ኤርትራ ከመታረቁ በፊት አስመራና የኢትዮጵያና የኤርትራ ፕሬዝዳንቶች አይገናኙም ነበር። ግን ኢትዮጵያና የአስመራ ልጆች አብሮ አንድ ትራክ ይሮጣሉ፣ አንድ ላይ ይበላሉ።
ሮጠሽ ታውቂያለሽ ከእነሱ ጋር?
ያው ሮጠን እናውቃለን። አንድ አትሌት ነበረች 800 ሜትር፣ ከእሷን ጋር ሮጠን እናውቃለን። እና ስለዚህ እነ ዘርሰናይም ጋር እንገናኝ ነበረ። ስለዚህ ያ ማለት ከዛ አንጻር ተተኪ አትሌቶችን ለማፍራት፣ ስለዚህ ደግሞ ወጣት ደግሞ እኔም ለውጥ አመራር፣ በቃ ለውጥ አመራሮች የሰጡትን ለውጥ ደግሞ አንድ አመራር ብቻ አይደለም ለውጥ የሚያመጣ፣ እኛም ደግሞ ወጣቶች ነን። ስለዚህ እኔም ባለሁበት ቦታ ላይ ለውጥ መምጣት አለበት ከሚሉ አንጻር ስለዚህ የጠቅላይ ሚኒስትራችን እንትኑንም ራዕዩንም ማስቀጠል አለብን ብለን ስለዚህ በስፖርትም እየሰራው ነው አለሁት።
ራዕዩን ማስቀጠል
ሰላምን እያወጀ ነው። ስፖርት ማለት ሰላም ነው፣ አንድነት ነው፣ መደመር ነው፣ መተሳሰብ ነው። አሁን ለምሳሌ ተደምረን ነው የምንሮጠው ኢትዮጵያን ስንወክል። ስለዚህ የዶክተር አብይንም principle ኡንም ተቀብለን ራዕዩንም ደግሞ ለማሳካት እየሰራን ነው ያለነው።
ምን ያህል ጊዜ ሆነው ይሄ ፋን ፕሮጀክት?
ፋን ፕሮጀክት actually ከተመሰረተ 2 ዓመታት ያክል ነው። ገና ልጅ ነው፣ ግን እንደ ልጅነቱ አይደለም። በልጅነቱ ደግሞ አልፎ ሄደዋል እና እንደ ልጅ በመሆኑ መጠንም ያው ፈጣን ነው እና አጭር ርቀት ስለሚሮጥም ነው መሰለኝ እና መጀመሪያ ጊዜ ሆሳና ሀዲያ ዞን ላይ ተካሂደዋል 2011 ላይ እና ባለፈው መስከረም 13 2012 ዓመተ ምህረት አርባ ምንጭ ከተማ ላይ፣ ያው እንደሚታወቅ አርባ ምንጭ ከተማ ሰላመኛ ሀገር ነው። አርባ ምንጭ አካባቢ ላይ ያው አንዳንድ ሁከትም ነበረ። ያን እርቅንም ጊዜ ባይዞ እርቅ ጊዜም ነበርኩ፣ አስታራቂ ነበርኩ ማለት ነው። እዛ ከጋሞ አባቶች ጋር ሆነን አስታርቀን ከዛም በኋላ ወጣቶች ላይ መልሼ ደግሞ ትንሹ ጥላቻ ትልቁ ፍቅር አያጠፋም በሚል መሪ ቃል እዛ ሩጫ ወደ 40,000 ህዝብ ነው ሮጦ አርባ ምንጭ ላይ ማለት ነው። ስለዚህ አሁን ከዛም በኋላ አሁን ሌላም እየሰራን ነው ያለ ነው። አሁን በቅርብ ጊዜ ደግሞ አላባ ቁሊቶ ላይ የአላባ ዞን አስተዳደር ጋር በመተባበር ወደ 40 30 ሺህ ህዝብ የሚሆነው፣ ያው ብዙ ህዝብ እየተጠበቀ ነው አለው። ጥር 2 ላይ ሴራችን ሰላማችን በሚለው መሪ ቃል እነሱ፣ እኛም ደግሞ ያው ከኢትዮጵያ ብልጽግና አብረን እንሩጥ በሚለው መሪ ቃል እንግዲህ አዘጋጅተናል ሩጫ። ብዙ እንግዶች በዕለቱ ይገኛሉ። ታዋቂ አትሌቶች፣ ከፍተኛ የሆነ ባለስልጣናቶች፣ ትልልቅ የሆነ አርቲስቶች እና ይገኛሉ ብለን እናስባለን።
እንግዲህ አርባ ምንጭ ላይ የነበረውን የተወሰነውን ለማየት ሞክሬ ነበረ እና አርባ ምንጭ ላይ የነበረው በጣም በርካታ ሰዎች፣ ታዋቂ ሰዎች፣ ትላልቅ ሰዎች የነበሩበት፣ የመንግስት ባለስልጣናት፣ አርቲስቶች፣ ጋዜጠኞች፣ ባለሙያዎች፣ በተለያዩ ስፖርት ዘርፍ ውስጥ ያሉ ባለሙያዎች፣ ቦክስንም ጨምሮ የነበሩ ሰዎች ያየንበት ነው እና ከውጭም ዜጎች ይመጣሉ በነገራችን ላይ ካልተሳሳትኩኝ።
Yeah፣ መጥቶ ነበሩ። አሁን ከጀርመኒም መጥቶ ሮጦ አሉ። አርባ ምንጭ ላይ ከጀርመን የመጡትም መጥቶ ሮጦ አሉ። ለወደፊትም ደግሞ እየመጡ ይሮጣሉ። ምክንያቱም ይህ ውድድር የሚቆም አይደለም። የሚቆም ሳይሆን በአመት ስድስቴ ነው የምናካሄደው። ስድስት event ነው። በአመት ስድስት event ይዘጋጃል። በተለያየ ከተሞች ላይ በተመረጠበት ላይ ነው እንግዲህ የምናደርገው። አሁን በቅርብ ጊዜ ላይ አላባ እንሰራለን። በቅርብ ጊዜ ደግሞ ከአንድ ወር ምናምን በኋላ ደብረ ብርሃን ላይ እንሰራለን ማለት ነው። እንደዚህ ያው ዝግጅት ላይ ነው ያለ ነው።
ብዙ ነገሮች ይሰሩበታል። እንግዲህ ይሄ ማህበረሰቡን ማስተማር ነው። በጣም ደስ የሚል ነው። በተለይ በእንደናንተ አይነት አትሌቶች ደግሞ አትሌቲክሱ ቦታ አካባቢ ላይ ሲያዝ ሁላችንም በጣም ደስ ይለናል። የስራ አስፈጻሚ ሆነሽም ሰርተሻል አይደል? አትሌቲክስ ፌዴሬሽን።
ያው አትሌቲክስ ፌዴሬሽን የአትሌት ማህበር ስራ አስፈጻሚ ሆኜ ነበርኩ እና አባል ነበርኩ። እዛ 4 ዓመት አገልግያለሁ። Even ደቡብ ክልልም አትሌቶች ማህበር አደራጅቼ የደቡብ ክልል አትሌቲክስ ማህበር ምክትል ፕሬዝዳንት ነኝ። ያው ፕሬዝዳንት ነኝ ማለት ነው እዛ ደቡብ ክልልም አሁንም እየሰራው ነው ያለሁት። ምክንያቱም አሁንም almost እንትን ያልኩ ነገር ላይ አትሌቲክስ ቤት መቼም ታውቃለህ አትሌትና like አሳና ውሃ እንደማይለያዩት እኛና ፌዴሬሽን ደግሞ መቼም ቢሆን የምንለይ ነገር አይደለ። አትሌትና አብሮ ነው። ስለዚህ ነገም ተነገ ወዲያም ያለው ነገርም ሙያችንም እያከፋፈለን ሁሉ ነገር አብረን እንትን እያለን እንትን እየሰራን ነው ያለ ነው still እስካሁን።
ጥሩ። ሞዴሎችሽ እነማን ነበሩ? ወደ አትሌቲክስ ስትመጪ መጀመሪያ ከነ ጥሩዬ ሌላ እንደው እነኚህ ነበሩ ሞዴሎች የምትያቸው ወይንም ደግሞ እነኚህን ነው ተከትዬ እነ ኃይሌን እነ ቀነኒሳን እንዲህ ፊት ለፊት ስታያቸው መጀመሪያ ስትመጪ ምን ተሰማሽ?
ያው እንግዲህ በጣም ሁሉም ደስ ይላል። ሀይሊሻ በጣም ደስ የሚል ሰው ነው። ያው ኢትዮጵያ ሕዝብም ለዓለም ሕዝብም እንደሚወድ ነው። በእርግጥ ሁሉም አትሌቶች ይወደዳሉ፣ ግን ቢሆንም ሞዴል ያልከው ነገር ነው። ሀይሊሻ አሁን ትንሽም ትልቅም ሲደርስ በቃ hi ነው ምሎ፣ ሰላም ነው ምሎ። ልክ ሀይሌም መሳቱ አይተን ደህና ናችሁ በርቱ ምናምን ስለን በጣም ደስ አለን። እና መሰረት ደፋር በተለይ በጣም ለእኔ ሞዴሌ ናት። መሰረት ደፋር በጣም የሚወዳት አትሌትም ናት። ሁለተኛ ደግሞ ባለውለታዬም ናት። መሰረት ደፋር ማለት ነው። ከነ ባሏ ከነ ቴዲ ጋር ጭምር ማለት ነው። ያ
ምንድን ነው ባለውለታነቱ?
ያው እዛኔ እኔ ጠንክሬ እንዲሮጥ በቃ ከእናት በላይ ከአባት እንደ እናት እንደ ታላቅ እህቴም ሆና እኔም ደግሞ ምክር ሰማለሁ፣ ምከሩኝ ብዬ ቀርባለሁ። ሁለተኛ ደግሞ ያው አለ አይደለ እንትን አልልም፣ እስቲ ምከሩኝ ብዬ ቀርባለሁ። ከዛ በኋላ training ስሪ፣ ሰርተሽ ተኝ ምናምን ምናምን ብላ በብዙ ነገር በቃ በ financial ም በብዙ ነገር ያው በሰዓቱ support አደረጋኝ ነበረ መሰረት ደፋር። እና መሲ አሁንም ዛሬም ነገም በጣም የሚወዳት አትሌት ናት። ያው ስለሰጠችም ስላረገችም ሳትሆን በቃ በተፈጥሮ በቃ የሚወዳት አትሌት ናት። እና እነዛ እነ መሲን እና ሀይሊሻን እነ ቀነኒሳን ብዙዎች አሉ። በጣም ያው ወዳቸው አትሌት።
የማትረሺው ትውስታሽ ምንድን ነው ከእነሱ ጋር ባለሽ ግንኙነት?
ያው ከነሱ ጋር አለ እንትኑ ማለት ማረሳት ውስታ ምን አለ መሰለ፣ አንድ ጊዜ መሰረት ጋር ምን ገሰተ መሰለ፣ እንትን ጣሊያን ሚላኖ ላይ እየሮጠን እያለ እኔ 800 ሜትር ሮጬ አሸንፌ ያለሁ እና መሰረት ደፋር ደግሞ ለሚኒማ ልትሮጥ ለዓለም ሻምፒዮና እየሮጠች ነው። ከዛ ሜዳ ገብቼ ባዚ ሄጂ ሄጂ ያለ ነበርኩ ነገር።
ሜዳ ገባሽ?
ሜዳ ገብቼ ለካ ሜዳ ገብቶ እንትኑ disqual ነው የሚደረገው። ስለዚህ እንትን ስላ እንትን ፋንቲሻ ምን ሆነኝ ነው ብለህ በኋላ ላይ አይዞኝ ምናምን ውጪ በቃ ችግር የለም ትላለች።
አንቺ ትልቅ ብለሽ ሜዳ ገባሽ?
ሜዳ ገብቼ እሱን ነገር አራሳም ከመሲ ጋር አሳለፍኩት።
እሺ፣ ከሌሎቹ ጋር?
ያው ከብዙዎቹ ጋር አብረን ብዙ ጊዜ አሳልፈናል። እንግዲህ ባሳለፈነው ሳለ ጥሩ አትሌቶች ናቸው። እውነቴን ነው የምልህ የኢትዮጵያ አትሌቶች በጣም ጥሩ ብርቅዬ ውድ አትሌቶች እንደ ውድ በሆኑ መጠንም ደግሞ ታውቃለህ ስንገናኝ ጥሩ ነገር እንጫወታለን። አብረን ካለው ቆራርሰን እንበላለን፣ እንጠጣለን፣ እንከፋፈላለን። በቃ ችግርም ካለ እንረዳዳለን፣ እንነጋገራለን። እና በጣም ጥሩ ጊዜ እያሳለፍኩ ነው። አሁንም እያሳለፍኩ ነው። እዛንም አሳልፈናል ማለት ከነሱ ጋር።
እንደዚሁ ሲያዩሽ አሁን ኢትዮጵያዊ አትሌት ላትሆን ትችላለች ብለው ያስባሉ። ገዘፍም ስለምትይ ማለት ነው 800 ሜትር ላይ ከሌሎች የአፍሪካ አትሌቶች ጋር ተመሳሳይ ናት የሚል ነገር ያነሳሉና የጠየቀሽ ሰው የለም ከዚህ በፊት?
አይ፣ ብዙዎች ይሉኛል። እኔ አሁን እንደውም አንድ ጊዜ እዛ እንትን ካረኩ በኋላ ማለት ውጭ ሀገር እኔ ብዙ ጊዜ earphone ወዳለሁ። ውድድር ቦታ ላይ earphone ወዳለሁ። Earphone ን አድርጌ ማንም አልሰማም። አንደኛ tension ም ለመሰብሰብ ስላለብኝ እዛ ጋ መቼም ታውቃለህ የሚዲያ እንትን አለ ምን አለ ብዙ ነገር አለ። አገሬ ህዝብ ይጠብቀኛል። ብዙ ሰው አለ፣ ብዙ ከጀርባችን እውነቴን ነው የምልህ ብዙ ነገር መቼም ታውቃለህ አለ ይጠብቀኛል ከምትለው አንፃር ጭንቀትም አለ። ያ ነገር ደግሞ እንትን እስከምትሮጥ ድረስ ያቺ ሽጉጥ ተተኩሶ እስከምትለቀቅ ድረስ በጣም ነው የሚጨንቅህ ብዙ ነገር። ስለዚህ አመቱ በሙሉ የሰራ training አለ። ከዛ አንፃር እንትን ነው። እና አንድ ጊዜ እንደዚህ ሆኖ የሆነ ኢትዮጵያኖች አሉ ሊደግፉ መጥቶ አማርኛ ሲያወራ ሰሙን፣ እንዴ ኢትዮጵያዊ ነሽ እንዴ አለ። አዎ እኔ ኢትዮጵያዊ ነኝ አልኳቸው። አሜሪካ ላይ ማለት ነው። እንዴ ኢትዮጵያ ለኢትዮጵያ ነው የምትሮጪው ወይስ ውጭ ሀገር ነው የምትኖሪው ወይስ ኢትዮጵያ ላይ ነው ምናምን? No, no, no፣ እዛ ኢትዮጵያ ነው የሚኖረው፣ እኔ ያው ኢትዮጵያዊ ነኝ። እንዴ talent ሽ ሁሉ ውጭ ሀገር ዜጋ እኮ ነው የምትመስሊ፣ በጣም እንደዚህ ምናምን አለች። Thank you አልኳት። እና ብዙዎችም ኢትዮጵያ ውስጥም ጠይቆ ያውቃሉ። ስለዚህ ግን ያው እኔ ያው ታውቃለህና እድገታችንም ነው። አንዳንዴ ደግሞ ተፈጥሮም ደግሞ ደቡቦች በጣም ብዙ ጊዜ ደግሞ ግዙፎች ላይ ረዥም ናቸው። እና እኛ family ም ነው፣ ያው ከ family ም ነው እንግዲህ እንደዚህ አይነት ይሄ
እቤት ምን ይላሉ ግን? ማለት ይሄን የመጀመሪያ ለኢትዮጵያ መሮጥ ሲጀምር ምን ተባለ?
አይ በጣም ተደሰቱ፣ በጣም ደስተኞች ናችሁ። ቅድም አንተ እንዳልከው ምንድን ነው በእርግጥ ይሄን ብቻ ሳይሆን እኔ መጀመሪያ አስታውሳለሁ ትውስታ እንትን ካናዳ ሊሄድ እንትን ብዬ አብረን እየሰራን በጣም ብዙ አትሌቶች ጋር እንትን ብለን ማለት ነው ተዘጋጅተን ልክ እንደ ማታ በረራ እያለ አስቀርቶን ሌሎቹ ሲሄዱ በጣም ሞራሌ ተመታ ማለት ተጎዳው። በጣም እንትን ካልኩ በኋላ አንድ ወንድም ያለ አሜሪካ ለምን እስከ ካናዳ ድረስ ቪዛ ስለተመታሽ ነይና ከዛ ለዝኛ ትሮጫለሽ ለሌላ ሀገር ምናምንም አሉ። እኔ ደግሞ አልሮጥም አልፈልግም፣ ለኢትዮጵያማ እዚህ አሳያለሁ ብዬ ሀገሬንም ስለ
አዎ፣ አንድ ሰሞን እኮ እልህ ተጋብተሽ ነበር አይደል? ለኢትዮጵያማ ሮጬ ታሪክ እሰራለሁ የሚል ነገር ታነሺ ነበር። ምንድን ነበር እሱ ጉዳይ?
ምክንያቱም ለምን መሰለህ፣ በዛን ሰዓት ልክ ብሎ በቃ እኔ እንትን ብሎ ወደ ውጭ ሊሄድ ስል አስቀሩኝ ማለት ነው። ምክንያቱም አጭር ርቀት የለም ተብሎ ማለት ነው ካናዳ፣ I don't know why። ስለዚህ ከዛም በኋላ ደግሞ ምንድን ነው ልክ ወደዚህ ምናምን ስል እኔ ሲጀመር አታስዋሸኝ፣ እኔ አገሬን እወዳለሁ፣ አገሬን እወዳለሁ ቅድም እንዳልኩት፣ ምክንያቱም ውጭ ሀገር ሄዶ ስግደት ምናምን ማለት አልፈልግም። በቃ እኔ ሀገሬ ተወልጃለሁ አለ፣ ኢትዮጵያዊ ነኝ አለ። ለኢትዮጵያ ደግሞ በዜግነታችን ያለው ነገር ደግሞ አሻራ መጣል ግዴታ ነው። ምክንያቱም ከአገራችን ሌላ አገር የለምና አገር ደግሞ በምንም ይቀየራል። ምክንያቱም አንድ ሀገር ብትኖር መልክ ሊቀየር ይችላል ወይ የሆነ እንትን ሊል ይችላል።
ባህልሽንም ነው የምቀይር።
ባህልሽም ይቀየራል። ግን ያ ሲሆን ደግሞ እንደ ሀገር የመሰለ ነገር የለም። በእውነት አገራችን ደግሞ ሌላ ሀገር ሁለተኛ ሀገር ስለሌለን ሀገራችን ደግሞ ማጠንከር፣ እኔ ሀገርን በጣም I don't know ምን አይነት ፍቅር እንዳለ አላውቅም ለኢትዮጵያ። ዛሬም ነገም በጣም ነው ኢትዮጵያን የሚወደው።